That a Gaza ceasefire and hostage release deal is now in sight.
Hamas has decided to target Israelis abroad.
Secretary of State Antony Blinken left that region without a ceasefire deal and also a hostage deal.
የእስራኤል ሐማስ ጦርነት ከተጀመረ ወዲህ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመካከለኛው ምስራቅ 9 ጊዜ ጉብኝት አድርገዋል። ዋናው ተልዕኳቸውም በእስራኤልና በሐማስ መካከል እየተካሄደ የሚገኘውን የተኩስ አቁም ስምምነት ተግባራዊ ማድረግ በሚቻልበት ሁኔታ ላይ ለመወያየት ነው። ሰሞኑንም ከቴል አቪቭ ካይሮ እየተመላለሱ እልቂቱን ማቆም የሚያስችል ስምምነት እንዲደረግ ከፍተኛ ጥረት ሲያደርጉ ሰነባብተዋል። እናም እስራኤል ከሐማስ ጋር ተጨባጭነት ያለው ስምምነት ላይ መድረስ እንደምትችልም ተነግሮ ነበር። ይሁን እንጂ እስራኤል በትላንትናው ቀን በጋዛ ውስጥ በሚገኘውና በብዙ መቶዎች የሚቆጠሩ ተፈናቃዮች በተጠለሉበት ሙስጠፋ ሐፊዝ ትምህርት ቤት ላይ በፈጸመችው ጥቃት 12 ፍልስጤማውያን መገደላቸውን ተከትሎ ብልጭ ያለው የሰላም ተስፋ እንደገና ድርግም ሊል ችሏል። ሐማስም አሜሪካ ለእስራኤል ጭፍን የአድሎ ድጋፍ የምትሰጥ በመሆኗ የተኩስ አቁም ስምምነት ላይ ለመድረስ እንዳልተቻለ ገልጿል። በአሁኑ ወቅት እስራኤል ሐማስን ከምድረገጽ ለማጥፋት በሚል በጋዛ ላይ የምታደርገውን ጥቃት አጠናክራ ቀጥላለች። በሌላ በኩል ደግሞ በብዙ ሺህ የሚቆጠሩ እስራኤላውያን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስልጣናቸውን እንዲለቁ በመጠየቅ ሰላማዊ ሰልፍ ማድረጋቸውን ቀጥለዋል። ጦርነቱ እንዲቆምና የታገቱት እስራኤላውያን የሚለቀቁበት ሁኔታ እንዲፈጠርም የኔታንያሁ መንግስት በመወትወት ላይ ናቸው። ይሁን እንጂ የጠቅላይ ሚኒስትር ጦርነቱን የማቆም ፍላጎት የላቸውም። የሐማስ ህልውና እስኪያከትም ድረስ በጋዛ የሚያደርጉትን መጠነ ሰፊ ድብደባ እንደሚገፉበትም በተደጋጋሚ ሲገልጡ ተደምጠዋል። በብዙ ሺህ የሚቆጠሩት እስራኤላውያንም ከረር ባለው ተቃውሟቸው ገፍተውበታል። በጋዛ ውስጥ በሐማስ እጅ የሚገኙት ታጋቾችም በአስቸኳይ እንዲፈቱ እየጠቆሙ ናቸው። ይሁን እንጂ እስራኤል በጋዛ ውስጥ ጥቃቷን የቀጠለችበት በመሆኑ የታጋቾች ነፃ መውጣት የማይታሰብ መሆኑ አልቀረም። የተቃውሞ ሰልፉ በእስራኤል ውስጥ ብቻ የተወሰነ ሳይሆን በሌሎችም ትልልቅ የአውሮፓ፣ የአሜሪካ ግዛቶች ውስጥም ተጠናክሮ ቀጥሏል። በ October 7 ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1139 እስራኤላውያንን ከገደለ ወዲህ እስራኤል እስካሁን ድረስ በፈጸመችው ጥቃት ቢያንስ ከ40,173 በላይ ፍልስጤማውያን የተገደሉ ሲሆን 93,000 የሚሆኑት ደግሞ አካለ ጎደሎ መሆናቸውም ይታወቃል። ለመሆኑ ታጋቾቹ ዛሬም በሕይወት አሉ? በሐማስ እጅ ውስጥ ከሚገኙት እስራኤላውያን ታጋቾች መካከል ስድስቱ ሰሞኑን በጋዛ ውስጥ አስክሬናቸው መገኘቱን የአገሪቱ military መግለጹ ይታወሳል። ይህም ሆኖ አሁንም ቢሆን ከ251 ታጋቾች ምን ያህሉ ዛሬም ድረስ በሕይወት እንደሚኖሩ ለማወቅ አልተቻለም። በእርግጥ አንዳንድ ምንጮች 71 የሚሆኑት አሁንም ተይዘው እንደሚገኙ ገልጸዋል። ከነኚህም መካከል 64ቱ ዜጎች እንደሆኑም ምንጮቹ አያይዘው የገለጹ ሲሆን 57ቱ ወንዶች፣ 12ቱ ሴቶችና ሁለቱ ሕፃናት መሆኑንም ጠቁመዋል። እስራኤላውያኑና ሌሎች ዓለምን በሰላማዊ ሰልፍና በተቃውሞ ድምፅ በማጨናነቅ ላይ የሚገኙት እነኚህ በሕይወት እንዳሉ የሚታመንባቸው ታጋቾች በሰላም ነጻነታቸውን እንዲጎናጸፉ ለማድረግ ነው። ከትናንት በስቲያ የእስራኤሉ ጠቅላይ ሚኒስትር ከታጋቾቹ ቤተሰብ ጋር ተወያይተው ነበር። በዚህም ጊዜ ኔታንያሁ ታጋቾቹን ለማስለቀቅ የሚችሉትን ሁሉ በማድረግ ላይ መሆናቸውን ገልጸዋል። ይህም ሆኖ በአሁኑ ወቅት ከሐማስ ጋር ድርድር እየተካሄደ ስለመሆኑ እርግጠኛ ያለመሆናቸውና ድርድር ቢኖር እንኳን ከሀገሪቱ ሁለንተናዊ ጥቅም ጋር የሚዛመድ እንደሚሆን አረጋግጠዋል። በዚህ ስብስብ ላይ የሀገራቸው ጦር ስትራቴጂያዊ ጠቀሜታ ካለው ፊት ለፊት ኮሪደር ለቆ እንደማይወጣም አረጋግጠዋል። ይህ ኮሪደር ለተኩስ አቁም ስምምነቱ ድርድር ላይ ዋነኛ የድርድር ነጥብ ሲሆን፣ ጠቅላይ ሚኒስትሩ ግን በማንኛውም ምክንያት ሁኔታ ይህንን ኮሪደር ለሐማስ አሳልፈው እንደማይሰጡ አረጋግጠዋል። አነጋጋሪው የግብፅ አቋም። የግብፅ ፕሬዝዳንት አብዱልፈታህ አልሲሲ የአሜሪካኑን የውጭ ጉዳይ ሚኒስትር በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት የጋዛው ጦርነት በፍጥነት ካልተገታ ቀስ በቀስ አካባቢውን ሊያተረማምስ እንደሚችልና ከቁጥጥር ውጭ እንደሚሆንም በመግለጽ አስጠንቅቀዋል። የጋዛ ተኩስ አቁም ስምምነት ለፓለስታይን መንግስት ዓለም አቀፋዊ ዕውቅና ለመስጠት የመነሻ ድርጊት መሆን አለበት። የሁለት መንግስታት መፍትሄ መተግበሩ በአካባቢው ዘላቂ ሰላም ማስፈን የሚያስችል ብቸኛው መፍትሄ ነው ያሉት አልሲሲ እየተካሄደ የሚገኘውን ጦርነት ለማስቆምና የሰላምና የዲፕሎማሲ ቋንቋን በጋራ ለመዘመር ትክክለኛው ጊዜ አሁን መሆኑን አስምረውበታል። የጋዛው ጦርነት ከተጀመረበት ጊዜ ጀምሮ ለ9 ጊዜ ወደ መካከለኛው ምስራቅ የተመላለሱት አንቶኒ ብሊንከን ከቴል አቪቭ ቀጥሎ በተደጋጋሚ የረገጡት ከተማ ደግሞ ካይሮን ነው። በእርግጥም የግብፁ ፕሬዝዳንት በሐማስና በእስራኤል መካከል የተኩስ አቁም እንዲካሄድ ከፍተኛ ጥረት ሲያደርግ ቆይቷል። በሐማስም ሆነ በእስራኤላውያኑ ዘንድ ታማኝነትም አላቸው። የተኩስ አቁሙ ተስፋ ይኖረው ይሆን? የአሜሪካኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ሳምንት መጨረሻ ጀምሮ በመካከለኛው ምስራቅ ቆይተዋል። ባለፈው ሰኞም ከእስራኤሉ ጠቅላይ ሚኒስትር ጋር ተገናኝተው ተወያይተው ነበር። ከዚህ በኋላ ነበር ብሊንከን እስራኤል ለተኩስ አቁም ስምምነት ፈቃደኛ መሆኗን የገለጹት። ለተኩስ አቁም ስምምነቱ ትልቁ ድልድይ የታጋቾች መለቀቁ እንደሆነም ገልጸዋል። አያይዘውም ምናልባት የአሁኑ ጥረት የመጨረሻው ሊሆን እንደሚችልና ሐማስ ታጋቾቹን በመልቀቅ ድርድሩ ጥሩ አቅጣጫ እንዲይዝ ማድረግ እንዳለበትም አሳስበዋል። መቼም ቢሆን ተስፋ አንቆርጥም። ከአሁን በኋላ ከዘገየን ሌሎች ታጋቾች እንዲሞቱ ሊያደርግና በስምምነቱ ላይ ተጨማሪ መሰናክልም ሊፈጥር ይችላል ያሉት አንቶኒ ብሊንከን ሐማስ ታጋቾቹን ከፈታ የተኩስ አቁም ስምምነቱ ያለ አንዳች ችግር ተግባራዊ ሊሆን እንደሚችልም አስምረውበታል። ከታጋቾቹ ውስጥ የስድስቱ አስክሬን መገኘቱ በእስራኤላውያን ውስጥ የተዘበራረቀ ስሜት ፈጥሯል። አሁንም ቢሆን እስራኤላውያኑ ሐማስ ከምድረገጽ ካልጠፋ የእነሱም ሆነ የሀገራቸው ሕልውና አደጋ ውስጥ ሊወድቅ እንደሚችል ይሰጋሉ፣ ያምናሉ። ከፊሎቹ ደግሞ ታጋቾቹ የሚገደሉት ጠቅላይ ሚኒስትሩ ተኩስ ለማቆምና ለመደራደር ፈቃደኛ ባለመሆናቸው ነው በማለት ይኮንኗቸዋል። የእስራኤሉ የመከላከያ ሚኒስትር ዮአብ ጋላንት እንደገለጹት ያጌብ ቡችስታቭ፣ አሌክሳንደር ዳንሰይድ፣ አብርሃም መንድር፣ ዮራም ሜትስጋር፣ ናዳፍ ፓፓል ዌልና ቼምፔሪ የተባሉ ግለሰቦች አስክሬናቸው ሜዳ ላይ የተገኙ ታጋቾች ናቸው። የእነኚህ ታጋቾች አስክሬን መገኘት ደግሞ የሟቾቹን ቤተሰቦች ብቻ ሳይሆን የተኩስ አቁሙን በአስቸኳይ እንዲደረግ የሚፈልጉትን እስራኤላውያንን አስቆጥቷል። አሁንም ቢሆን የእስራኤል መንግስት ሐማስን ሳይደመስስ ጦርነቱን የማቆም ፍላጎት የለውም። የመከላከያ ሚኒስትሩም የስድስቱን ዜጎች አስክሬን ከተረከቡ በኋላ ያረጋገጡት ይህንኑ ነው። የዚህን ጦርነት ግባችንን እስክናሳካ ድረስ ጠንክረን እንዋጋለን፣ የተቀሩትን ታጋቾች እናስመልሳለን፣ ሐማስንም እናጠፋለን ብለዋል። ይሁን እንጂ የታጋቾቹ ቤተሰቦች ፎረም ቀሪዎቹ 109 ታጋቾች ወደ ሀገራቸው የሚመለሱት በሰላማዊ ድርድር ብቻ እንደሚሆን ያምናሉ። የተቀሩት ታጋቾች በአስቸኳይ ነፃ መውጣት ሊረጋገጥ የሚችለው በሰላማዊ ድርድር ብቻ ነው። የእስራኤል መንግስት በአስታራቂዎቹ ድጋፍ አሁን በመካሄድ ላይ ያለውን ድርድር በሰላም እንዲያጠናቅቅ ማንኛውንም ነገር ማድረግ ይጠበቅበታል ያለው ይህ ማህበር በሕይወት የሚገኙትን ታጋቾች በሕይወት ለማስመለስ የሚመለከታቸው ሁሉ ጥረታቸውን እንዲገፉበት ተማጽኗል። በእርግጥ አሁን ባለው ተጨባጭ ሁኔታ እስራኤልና ሐማስ የተሟላ የተኩስ አቁም ስምምነት ላይ ይደርሳሉ ተብሎ አይጠበቅም። በተለይም የተኩስ አቁም ስምምነቱ ከታጋቾች መለቀቅ ጋር መያያዙና ሐማስ ደግሞ የተኩስ አቁም ስምምነቱ ሳይካሄድ ታጋቾቹን ለመልቀቅ ፈቃደኛ ባለመሆኑ ጋዛ ጸጥታ ይነግስባታል ተብሎ እንደማይጠበቅ ብዙዎቹ ይስማሙበታል። ሌላው የሰላም እንቅፋት ደግሞ በርካታ ሀገራት በዚህ ጉዳይ ጣልቃ የመግባት ፍላጎት የሌላቸው መሆኑ ነው። አሜሪካና ከቱርክ በስተቀር አብዛኞቹ የአውሮፓ ሀገራት ቀድሞውኑ ከእስራኤል ጎን ቆመዋል። ዛሬም ቢሆን በግልጽም ሆነ በስውር ለእስራኤል ድጋፋቸውን መስጠቱን አጠናክረው ገፍተውበታል። አዲሱ የኢራን ፕሬዝዳንት ማሱድ ፔዜሽኪያን ደግሞ ሌላው የመካከለኛው ምስራቁን ውጥረት ያጋጋሉት ሰው ናቸው። በተለይም የሐማሱ መሪ እስማኤል ሃኒያ ከጥቂት ሳምንታት በፊት ቴህራን ውስጥ መገደላቸውን ተከትሎ ኢራን በእስራኤል ላይ መጠነ ሰፊ ወረራ እንደምትፈጽም መዛቷ ውጥረቱን አባብሶታል። የሐማሱ መሪ ቴህራን ውስጥ የተገደለው ባለፈው ጁላይ 31 ነበር። በእርግጥ የናታንያሁ መንግስት በግድያው ላይ እጁ ይኖርበትም ሆነ አይኖርበትም ማረጋገጫም ሆነ ማስተባበያ አልሰጠበትም። ይህም ሆኖ የእስማኤል ሃኒያን ግድያ በማቀነባበርም ሆነ በማስፈጸም በኩል ከእስራኤል ውጪ ሌላ የሚፈጽመው ኃይል እንደሌለ ግልጽ ሆኗል። እናም ኢራን ዛሬም ድረስ ለጦርነት እየተዘጋጀችና እየዛተችም የምትገኝ ሲሆን የአሜሪካ አውሮፕላን ተሸካሚ መርከቦችም ወደ ምስራቅ ሜዲትራኒያ መጓዛቸውን ገፍተውበታል። በእርግጥ አሜሪካ ከየትኛውም የዓለማችን ሀገራት በበለጠ ለእስራኤል መጠነ ሰፊ ወታደራዊ ድጋፍን በመስጠት ትታወቃለች። ልዕለ ኃያሉ ሀገር ሁሌም አዳዲስ ዘመናዊና ውስብስብ ከባድና ቀላል የጦር መሳሪያዎችን ባመረተች ቁጥር በቅድሚያ የምታቀብለው ለእስራኤል ነው። በዚህም የተነሳ በአሁኑ ወቅት እስራኤል ከታጠቀቻቸው የጦር መሳሪያዎች ውስጥ አብዛኞቹ አሜሪካን ስሪት ናቸው። አሜሪካ ከእስራኤል ጎን የምትቆመው F-16 የጦር አውሮፕላኖችን ጨምሮ በርካታ ቀላልና ከባድ የጦር መሳሪያዎችን በማስታጠቅ ብቻ አይደለም። ይህችን ሀገር ከየትኛውም አቅጣጫ ሊተናኮል የሚችል ኃይል ቢፈጠር አብራት ልትዋጋም ዝግጁ ነች። በቅርቡም የሄዝቦላህን ኮማንደርና የሐማስን የፖለቲካ መሪ በቤይሩትና ቴሄራን በተከታታይ መገደላቸውን ተከትሎ ኢራን የበቀል ዛቻ ስትሰነዝር አሜሪካ ወዲያውኑ ነበር አውሮፕላን ተሸካሚ መርከቦቿን ወደ መካከለኛው ምስራቅ የላከችው። እስካሁንም ድረስ የአብርሃም ሊንከን፣ ሩዝቬልት እንዲሁም ዩኤስኤስ ስፕሩዋንስ፣ ስቶክዴል፣ ፍራንክ አ ፔተርሰን እና ኦኬን የተሰኙት ከተዋጊነት በተጨማሪ ተዋጊ አውሮፕላኖችን ተሸካሚ መርከቦች በእስራኤል ድንበር አካባቢ ልካቸዋለች። በቅርቡም የባይደን መንግስት የ3.8 ቢሊዮን ዶላር አስቸኳይ ወታደራዊ ድጋፍ ለቴል አቪቭ የሰጠ ሲሆን ከዚህ ውስጥ ግማሽ ቢሊዮን ዶላሩ ለአገሪቱ የሚሳኤል defense የሚውል ነው። 3.3 ቢሊዮን ዶላሩ ደግሞ በየዓመቱ ለእስራኤል ያለማቋረጥ የሚሰጥ ሲሆን ባለፈው ኤፕሪል 17 ቢሊዮን ዶላር ወታደራዊ ድጋፍ ለእስራኤል እንዲሰጣት ኮንግረሱ ፈቅዷል። እነኚህ ድጋፎች ከተከማቹት አውሮፕላን ተሸካሚ መርከበኞች ጋር ተደምረው ትንሽ የቆዳ ስፋት ያላትን ሀገር የምትፈራ ሀገር አድርገዋታል። እዚህ ላይ መነሳት ያለበት ሌላው እስራኤል በራሷ ቀላልና ከባድ መሳሪያዎችን፣ ዘመናዊ ታንኮችን የምታመርት መሆኗ ነው። እነኚህ የጦር መሳሪያዎቿ በጋዛው ጥቃት ላይ በስፋት እየዋሉ ናቸው። በዚህ ጥቃት ከሚያልቁት ሰብአውያን ፍጡራን መካከል አብዛኞቹ ሕፃናት፣ ሴቶችና ሌሎችም ከሐማስ ጋር ምንም አይነት ግንኙነት የሌላቸው ሰዎች መሆናቸውን ጋዛን ምድራዊ ሲኦል አድርጓታል። የጋዛው ጦርነት ከ41 ሺህ በላይ ፍልስጤማውያን ሕይወትን ሲቀጥፍ ከነኚህም ውስጥ 14,500 የሚሆኑት ሕፃናት ናቸው። 9500 የሚሆኑት ደግሞ ሴቶች ናቸው። ይህ አሃዝ ጦርነቱ ከቀጠፋቸው ሰዎች መካከል አብዛኞቹ ሴቶችና ሕፃናት መሆናቸውን ያሳያል። የሂዝቦላ መሪ ሐሰን ነስረላህ ከጥቅምት ወር ጀምሮ ባደረጉት ንግግር ቡድናቸው በእስራኤል ላይ የሚያደርሰውን ድንበር ዘለል ጥቃት የሚያቆመው በጋዛ የተኩስ አቁም ስምምነት ሲደረግ ብቻ ነው። ምንም እንኳን እስራኤል አብዛኛውን ወታደራዊ ትኩረቷን ወደ ሊባኖስ ብታዞርም ሂዝቦላህ በአቋሙ እንደሚጸና ተንታኞች ያምናሉ። ስለ ሂዝቦላ ሁለት መጽሐፍ የጻፉት ደራሲ አማል ሳድ ሂዝቦላ በጋዛ የተኩስ አቁም በሌለበት ድርድር የሚቀበል አይመስለኝም ባይ ናቸው። ነስራላህ ሐማስ አሸናፊ እስኪሆን ድረስ ሄዝቦላ ትግሉን እንደሚቀጥል፣ ቢሸነፍ እንኳን እጁን አጣጥፎ እንደማይቀመጥ ባገኙት አጋጣሚ ሁሉ እየገለጹ ነው። ይህን ያደመጡ ተንታኞች ሰማይ ዝቅ ቢል ምድር ከፍ ቢል ሄዝቦላ ሐማስን ከመደገፍ ወደ ኋላ አይልም እያሉ ይገኛሉ። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ የጥምር መንግስት ጦርነቱ ከማብቃቱ በፊት ወይንም ሐማስ ሙሉ በሙሉ ሳይሸነፍ እንደማይተኛ መግለጹ የተኩስ አቁም ተስፋ እንደሌለው ያሳያል ይለናል አልጀዚራ በዘገባው። አንዳንድ የቀጠናው ተንታኞች የመክት በህብረት ኃይሎች እስራኤል በጋዛ ላይ እየፈጸመችው ያለውን ዘግናኝ ጥቃት ቀድሞ በመቃወም ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን ያደሱ ሀገራትን በአረቡ ዓለም ዘንድ ከማሳጣት ባሻገር ወደ ለየለት ጦርነት የመግባት ፍላጎት የላቸውም። ሆኖም በጋዛ የተኩስ አቁም ስምምነት እስኪደርስ ድረስ ሄዝቦላህ መዋጋት እንደሚችልና ዝግጁ እንደሆነ ይናገራል። አሁን የሚታየው በእሱና በእስራኤል መካከል ያለው ዝቅተኛ ደረጃ ግጭት ወደ ትልቅ ነገር ሊሸጋገር ስለሚችል ሄዝቦላህ ለተለያዩ ሁኔታዎች እየተዘጋጀ ነው። ሆኖም አንዳንድ የእስራኤል ባለስልጣናት ሐማስ ሐሳብ መሆኑ፣ ሐሳብ ደግሞ በሐሳብ ይሞገታል፣ ይረታል እንጂ በጠመንጃ ማንበርከክ አይቻልም ሲሉ የኔታንያሁ አቋምን ይተቻሉ። ለነገሩ የሐማስ እስራኤል ጦርነት ጦስ አይደለም፣ ለጎረቤት ሊባኖስና ሶሪያ አህጉር፣ ውቅያኖስና ርዕዮተ ዓለም፣ ሃይማኖት፣ ቀለምና መደብ የተሻገረ ነው። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት በዓለም አቀፍ ጂኦፖለቲካዊ መልክዓ ርዕደ መሬታዊ ለውጥ ወይንም የዓለም አቀፍ ጉዳዮች ተንታኞች እንደሚሉት seismic shift እያመጣ ነው። ዛሬ ላይ የሚገኘው ዓለም አቀፍ የጂኦፖለቲካል አሰላለፍ በአሸናፊዎች ክንዳ የተባለ ነው። ይህ አሰላለፍ ግን ባልተጠበቀ ባልተገመተው በሐማሱ ጦርነት አደጋ ላይ ወድቋል። ከቻይናና ከራሽያ በላይ ሐማስ ቀጣይነቱን ጥያቄ ላይ ጥሎታል። የዚህ ፍርደ ገምድል አሰላለፍ ፊታውራሪ አሜሪካ ላይ አደጋ ደቅኗል። የዋሽንግተን፣ ኒውዮርክን፣ ለንደንን፣ ፓሪስን ጨምሮ የምዕራባውያንን ጎዳናዎችና አደባባዮች በጸረ እስራኤልና አሜሪካ ተቃውሞዎች እየተጥለቀለቁ ነው። ለመሪዎቻቸው የማስጠንቀቂያ ግልጽ መልእክት እያስተላለፉ የጋዛን ጦርነት አስቁሙ፣ አለበለዚያ በድምፃችን እንቀጣችኋለን እያሉ ነው። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአረቡና የሙስሊሙ ሀገራት መሪዎችን እያባበሉ ቢሆንም ከፍልስጤማውያን ጎን ከመቆም አላገዳቸውም። ሂዝቦላ፣ ሶሪያና ኢራን ከእስራኤል ላይ ሌላ የውጊያ ግንባር እንዳይከፍቱ አሜሪካ የጦር መርከቦቿን በማስጠጋት፣ በማንገራገርና ዲፕሎማሲያዊ ጥረት በማድረግ ላይ ታች ብትልም ሂዝቦላህን ከሊባኖስ ሮኬት መተኮስና ድንበር አካባቢ ከእስራኤል ወታደሮች ጋር ከመዋጋት አላዳነችውም። የየመኑ ሁቲ አማጽያንም ያልተጠበቀ የሮኬት ጥቃት ከመሰንዘር አልፎ በእስራኤል ላይ ጦርነት በማወጅ ሌላ ያልተገመተና ያልተጠበቀ ግንባር በመፍጠር ግጭቱን አስፍቶታል። እነ ሲኤንኤን፣ ቢቢሲና ሌሎች ዓለም አቀፍ ሚዲያዎች ከእስራኤል አንጻር መተረክን ቢመርጡም አልጀዚራ ግን በጋዛም ሆነ አልፎ አልፎ ደግሞ በዌስት ባንክ በፍልስጤም በንጹሐን ላይ እየተፈጸመ ያለው ለማየት የሚዘገንን፣ ለመስማት የሚሰቀጥጥ ጭፍጨፋን ቀጥታ በማሰራጨት ዘር አዳም ያለ ልዩነት ከፍልስጤማውያን ጎን እንዲቆም ከማድረጉ ባሻገር የእስራኤልን ግፍ፣ እብሪት፣ የእነ አሜሪካንን ዓይን ያወጣ አድሏዊነት፣ ተባባሪነት በማጋለጥ የሕዝብን አስተያየት ፍጹም እየቀየረው ነው። በተለይ በአረብና በሙስሊም ሀገራት ሕዝብን ለተቃውሞ ከማስነሳቱ ባሻገር በየሀገራቱ መንግስታት ላይ ጫና እየፈጠረ ነው። መንግስታቸው ከፍልስጤማውያን ጎን እንዲቆም፣ እስራኤልን እንዲያወግዝና ግንኙነቱን እንዲያቋርጥ እየወተወቱ ይገኛሉ። መንግስታቱም ይህን ካላደረጉ እንደ ጸደዩ አብዮት ሕዝብ በእነሱ ላይ እንደሚነሳ ስለሚያውቁ በእስራኤልና በምዕራባውያን ላይ መረር ያለ አቋም እንዲይዙ ተገደዋል። የብሊንከን ጉዞ ፍጻሜ። የአሜሪካኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጋዛው ጦርነት ከተጀመረ ወዲህ ለዘጠነኛ ጊዜ ወደ መካከለኛው ምስራቅ በመሄድ የተኩስ አቁም ስምምነት እንዲደረግ ያደረጉት ጥረት የረባው ውጤት ሳያስገኝ ባለፈው ማክሰኞ ጉብኝታቸውን አጠናቀው ወደ አገራቸው ተመልሰዋል። ብሊንከን በአሁኑ ጉብኝታቸው ከእስራኤል በተጨማሪ ከግብፅና ኳታር መሪዎች ጋር በጥልቀት የተነጋገሩ ቢሆንም ምንም የተደረገ ስምምነት ያለመኖሩ ሳያሳዝናቸው አልቀረም። ለዚህም ነው ወደ ሀገራቸው ጉዞ ከመጀመራቸው በፊት ጊዜው እያለፈ ነው በማለት ማስጠንቀቂያ አዘል መልእክት ለማስተላለፍ የሞከሩት። ብሊንከን በዚሁ ንግግራቸው እስራኤል ልዩነቶችን ለማበብ የተዳፈነውን ሐሳብ መቀበሏንም ጠቁመዋል። ማስተላለፍ የምንፈልገው መልእክት ግልጽ ነው፣ ቀላል፣ በጣም አስቸኳይ ነው። የእኛ ፍላጎት የተኩስ አቁም ስምምነት እንዲደረግና ታጋቾች በሚለቀቁበት ሁናቴ ላይ ስምምነት እንዲደረስ ነው። ይህ ነገር አሁኑኑ እንዲፈጸም እንፈልጋለን፣ ምክንያቱም በጣም ወሳኝ በሆነ ጊዜ ላይ የምንገኝ በመሆናችን ነው ብለዋል አንቶኒ ብሊንከን። በእርግጥ በቅርቡ የሐማስና የሂዝቦላ ሚሊሻ መሪዎች በኢራንና በሊባኖስ ውስጥ መገደላቸው ውጥረቱን አጡዞታል። አፋጣኝ የተኩስ አቁም ስምምነት ካልተደረሰ በርካታ ሀገራትን ሊያሳትፍ የሚችል አካባቢያዊ ጦርነት ሊከሰት እንደሚችል ተፈጥሯል። ለዚህም ነው ብሊንከን የተኩስ አቁም ስምምነቱ በአስቸኳይ እንዲካሄድ የፈለጉት። አሜሪካ፣ ግብፅና ኳታር ያረቀቁት አገናኝ ሐሳብ ወይንም bridging proposal ተብሎ ስለሚጠራው አስታራቂ ሐሳብ ብዙም የሚታወቅ ነገር የለም። ይሁን እንጂ ይህ ሐሳብ የተኩስ አቁም ስምምነቱ ሲፈጸም የእስራኤል ወታደራዊ ኃይል ጋዛን ለቆ ስለሚወጣበት ጊዜና ሐሳብ የሚጠቁም መሆኑን አንቶኒ ብሊንከን ገልጸው ነበር። ሐማስ በበኩሉ ባለፈው ማክሰኞ ባወጣው መግለጫ አዲሱ ሐሳብ አሜሪካ የእስራኤልን አዲስ ፍላጎት ይዛ የመጣችበት መሆኑን በመግለጽ ዛሬም እንደ ምንጊዜውም በእስራኤል ላይ ጣቱን ቢቀስርም በአሜሪካን በኩል ግን ምንም ምላሽ አልተሰጠበትም። እናም ውጭ ጉዳይ ሚኒስትር ብሊንከን ምንም የተጨበጠ ነገር ሳይፈጽሙ ወደ ሀገራቸው ተመልሰዋል። የተኩስ አቁም ስምምነት ያለማካሄድን የጋዛውን ውጥረት አባብሶታል። በዚያች በፈራረሰች ከተማ ውስጥ የሚኖሩት ፍልስጤማውያን በከፍተኛ ፍርሃት ውስጥ የሚገኙ ሲሆን የኢራንና የሂዝቦላ ዛቻም ተጠናክሮ ቀጥሏል። አሜሪካ የተኩስ አቁም ስምምነቱ እንዲካሄድ ከፍተኛ ጥረት በማድረግ ላይ የምትገኘው ውጥረቱ ቀጠናዊ ጦርነት እንዳያስከትል በመስጋት ነው። ይሁን እንጂ ይህ ጉዳይ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በሐማሱ መሪ የያህያ ሲንዋር እጅ የሚገኝ ጉዳይ ነው። ሁለቱ ሰዎች ከፈቀዱ የተኩስ አቁሙ ሊካሄድና በጋዛ የሚገኙ ንጹሐን ሰዎችም እፎይ የሚሉበት ጊዜ ሊያገኙ ይችላሉ። ይህ ካልሆነ ግን በአብዛኛው ሕፃናትና ሴቶች የሚፈጸመው ጦርነት ይቀጥላል ማለት ነው። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር በጋዛ የተገደሉ ወታደሮችና ታጋቾች ቤተሰቦች group ጋር ተገናኝተው ተነጋግረዋል። ይህ group የተኩስ አቁም ስምምነቱን የሚቃወም ቀኝ ዘመም አባላቶቹን ያቀፈ ሲሆን፣ ጠቅላይ ሚኒስትሩም የዚህ ቡድን አባላትን ባነጋገረበት ወቅት ሀገራቸው በጋዛ ሁለት ስትራቴጂክ ቦታዎችን በፍጹም ለቃ እንደማትወጣ አረጋግጠውላቸዋል ተብሏል። እነዚህም ፊላዴልፊና ኔቲዛሪም የተባሉት ሁለት ቦታዎች ለሰላም ድርድሩ ትልቅ እንቅፋት የፈጠሩ ናቸው። ኔታንያሁም እስራኤልን እነኚህን ኮሪደሮች በፍጹም ለቃ እንደማትወጣ ለብሊንከን አስረግጠው ነግሯቸዋል ተብሏል። ያም ሆነ ይህ የጋዛው ውጥረት ቀጥሏል። እስራኤልም ሐማስን ከምድረ ገጽ ማጥፋት በሚለው ሐሳቧ በመጽናት የተመረጡ ቦታዎችን መደብደቧን ገፍታበታለች። በዚህ ጥቃት ዋነኞቹ ሰለባዎች ደግሞ ሕፃናት፣ ሴቶችና አረጋውያን ናቸው። ውድ የሳሎን ቲዩብ ወዳጆች፣ መልካም ጊዜ እንመኝላችኋለን።